መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ስላሴ መታመኛዬ።
ስላሴ መታመኛዬ አምላኬ መጠለያዬ ስላሴ መታመኛዬ።
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ ሳምንታዊ የወጣቶች አምድ መርሃ ግብራችን ተጀመረ። በዛሬው መርሃ ግብራችን እንግዲህ ስለ ጭንቀት እናወራለን ማለት ነው። በዚህ ጉዳይ ላይም ሙያዊ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን እንግዲህ በአዲስ አበባ ዩኒቨርሲቲ የስነ ልቦና ባለሙያ ናቸው። እጩ ዶክተር ቤተልሔም ውብሸት ይባላሉ። እንግዳችን እንግዲህ እንኳን ደህና መጡ ነው በቅድሚያ የምንለው።
እንኳን ደህና ቆየሽኝ።
ቀደም ሲል እንግዲህ እንዳስተዋወቅ ነው ከጭንቀት ጋር በተያያዘ ነው ዛሬ የምናወራው እና ጭንቀት ተፈጥሯዊ ነው የሚሉ በርካቶች አሉና እንደው ከሙያ አንጻር ደግሞ ጭንቀት ምንድን ነው ከሚለው እንነሳ ለመንደርደሪያነት ያህል።
እሺ ጥሩ። ጭንቀት ማለት ሰዎች በእለት ተዕለት ምግባራቸው ወይም በእለት ተዕለት ኑሯቸው ላይ የሚገጥማቸው እክል ውስጥ አንዱ ነው። ለምሳሌ አስተሳሰባቸውን፣ ድርጊታቸውን ወይም ደግሞ በተለምዶ የሚያደርጉትን ማንኛውም ተግባራት የሚያስተጓጉል ስሜት ሊሆን ይችላል፣ አስተሳሰብ ሊሆን ይችላል፣ ወይም ደግሞ በድርጊት ሊገለጽ ይችላል። ስለዚህ አዎንታዊ ሳይሆን አሉታዊ የሆነ ወይም negative የምንለውን ነገር የሚያመጣ ወይም እንዳልኩሽ አስተሳሰባቸውን የሚጎዳ፣ ድርጊታቸውን የሚጎዳ፣ ስሜታቸውን ሰዎች የሚጎዳና ከእለት ተዕለት ተግባራቸው የሚያስተጓጉል ብዙ ጊዜ የአእምሮ ጤና እክል ብለን የምንገልጸው ነው ጭንቀት ማለት ነው። ከጭንቀት ጋር በተያያዘ የተለያዩ አይነት ጭንቀቶች አሉ። ጭንቀትን ስንዘረዝረው ለምሳሌ ምን አይነት አለ? የመጀመሪያ ደረጃ ጭንቀት አለ። ብዙ ጊዜ mild depression እንለዋለን። ሁለተኛው ደግሞ medium የሆነ ጭንቀት አለ ወይም መካከለኛ የምንለው ነው። የመጨረሻው ደግሞ በጣም ከፍተኛ ደረጃ የደረሰ ጭንቀት የምንለው ነው። ይሄ ደግሞ severe depression ይባላል። ጭንቀት የሚለውን ቃል ራሱ የተለያየ ትርጉም የሚሰጡት አሉ። ብዙ ጊዜ በአማርኛውና በእንግሊዝኛው የተለያየ ትርጉም የሚቀመጥበት ሁኔታ አለ። Stress የሚለውን ጭንቀት ብለው የሚገልጹ አሉ። Depression የሚለውን ጭንቀት ብለው የሚገልጹ አሉ። ወይም ድባቴ የሚለውን ትርጉም ወይም ደግሞ ድብርት ብለውም የሚገልጹት አሉና እኛ ለጊዜው depression ጭንቀት የሚለውን ትርጉም ይዘን ከተጓዝን አሁን ቅድም የዘረዘርኳቸው ሶስት አይነት የጭንቀት አይነቶች አሉ ማለት ነው።
ወደ ምልክቶቹ ከመግባታችን በፊት ለእርስዎም ለተመልካቾቻችንም ግልጽ ለማድረግ ያህል እንግዲህ እዚህ ጋር ቴሌቪዥን ይታየናል። ያው ተመልካቾቻችን ምንድን ነው የሚለውን ነገር ለመመለስ ያህል ከጭንቀት ጋር በተያያዘ አንድ ወጣት ቀደም ሲል አነጋግረናል። በአዲስ አበባ ዩኒቨርሲቲ የሲቪል ምህንድስና ተማሪ ነው። ተማሪ ቢኒያም ይባላል እና በተጨነቀበት ሰዓት ወይ ደግሞ ጭንቀት ውስጥ በገባበት ሰዓት የተለያዩ አይነት ምልክቶችን ያሳይ ነበረ። እንዲሁም ደግሞ በተለያዩ ምክንያቶች ነው ወደ ጭንቀት የገባውና እንደው ለተመልካቾቻችን እሱን እናሳይና ወደ ጥያቄያችን ብንሸጋገር ከምልክቶቹ ብንነሳ
ውስጥ በቃ እንደዚህ ወንበር ቁጭ ብዬ ትንፋሽ አይሰማም። ጸጥ ብዬ አስተውል አስተውል አስተውልና ሌላ ጊዜ እንደነገርኩሽ ጎበዝ ተማሪ ነኝ ማለት ምንም አይነት pessimist ወይም ደግሞ መጥፎ አይነት አመለካከት ትምህርት ላይ የለኝም። በፊት ላይ class ተምረን ስንወጣ ጓደኞቼ ዛሬ እኔ ገብቶኛል እኔ ማስተምራችሁ አልገባኝም ታስረዳኛለህ፣ እንደዛ ነው የምለው። ጭንቀት የጀመረኝ ሰሞን ግን አስተማሪ አስተምሮ ሲወጣ አንድ ሰዓት ያክል ተቀምጬ ያው እንቅልፍ ስለማልተኛም እንቅልፍ ቶሎ ብዙ ረጅም ሰዓትም ስለማይወስደኝ አልከታተልም። ምንም አልገባኝም እላቸዋለሁ ጓደኞቼ። ቢኒያም እየቀለድክ ነው ምናምን ይሉኛል። ምንም አልገባኝም። ዛሬ እኮ ቀላል ነው። ይሄ እኮ የዛሬ አንድ ዓመት እኮ የተማርነውን እኮ ነው እያስታወስን ያለው። ምንም አልገባኝም። ኧረ በቃ ይሄን ኮርስማ መውደቃችን ነው። በቃ የሚታዩኝ ነገሮች ሁሉ ጨለምተኛ ነገር ነው። ቤተሰቦች ይሞታል፣ dorm ውስጥ እንሞታለን፣ የሆነ ነገር ይፈነዳል። መንገድ ላይ አሁን የሆነ ሰውዬ መጥቶ እንደ አረብ country ዎች ቦምብ ቢያፈነዳስ ብዬ አስባለሁ። እንቅልፍ አልተኛም።
ከሰው ጋር አልግባባም። ከጓደኞቼ ጋር አንድ ላይ ነበር የምሄደው ምናምን ነገር እንደዚህ አልሄድም። ቤተክርስቲያን እሄድ ነበረ፣ ቤተክርስቲያን መሄድ አቆምኩኝ። ፈጣሪ ያለ ወይ ብዬ እስከ መጠየቅ ደረጃ ደረስኩኝ።
እንግዲህ ቀደም ሲል እንደገለጸው በቂ እንቅልፍ አለመተኛት እንዲሁም ደግሞ ከቤተሰብ ጋር አለመግባባት፣ የሚያመልከው አምላኩ እንዳለ የመጠራጠር አይነት ስሜት በሱ ላይ ደርሶበታል እና ምናልባት እንደየግለሰቦች ሊለያይ ይችላል። ነገር ግን ከሙያ አንጻር እንደው የሚያሳያቸው ምልክቶች፣ አንድ ወጣት በጭንቀት ውስጥ ባለበት ሰዓት የሚያሳያቸው ምልክቶች አሉ ወይ? እነዛ ምልክቶች ምንድን ናቸው?
እሺ ጥሩ። አሁን ቢኒያም፣ ወጣት ቢኒያም እንደገለጸልን እሱ ላይ የሚታዩት ምልክቶች ብዙ ጊዜ ጭንቀትን የሚያሳዩ ምልክቶች ናቸው። Class ውስጥ ለምሳሌ እሱ ትምህርቱ ላይ በፊት ጎበዝ ሆኖ አሁን ላይ ግን ያንን የትምህርት ችሎታውን ወይም አቅሙ እየቀነሰ መምጣቱ አንዱ ጭንቀት የሚያመጣቸው ነገሮች ሊሆኑ ይችላሉ። በወጣቶችም በጎልማሳዎችም በተለያየ እድሜ ላይ ያሉ ሰዎች ላይ ጭንቀት የተለያየ ምልክት ሊያሳይ ይችላል። ከዚህ ውስጥ ቅድም አንቺም እንደገለጽሽው የእንቅልፍ ችግር፣ አንዳንድ ሰዎች በጣም ረዘም ላለ ጊዜ መተኛት ይቸገራሉ። 2 ቀን 3 ቀን ከዛም በላይ ላይተኙ ይችላሉ። አንዳንዴ በተቃራኒው ደግሞ በጣም ለረዥም ጊዜ መተኛት፣ ነቅተው የሚገኙበት ሰዓት በጣም ሊያንስ ይችላል እና መመገብ ወይም ስራ መስራት ወይም ሌላ የዕለት ተዕለት ማህበራዊ ጉዳዮቻቸውን ማድረግ አይፈልጉም። የሚፈልጉት መተኛት ብቻ ሊሆን ይችላል እና በሁለቱም ሊከሰት ይችላል። እንቅልፍ ማጣት እንዲሁም ደግሞ በጣም የበዛ የተጋነነ እንቅልፍ መተኛት ሊሆን ይችላል። ብዙ ጊዜ የምናየው የምናስተውለው እንቅልፍ የማጣትን ችግር ነው ብዙ ሰዎች ከጭንቀት ጋር በተገናኘ ሲገልጹልን የምናየው። ሌላው በተለምዶ የሚያስደስታቸውን ስራዎች፣ ለምሳሌ ከጓደኞቻቸው ጋር መዝናናት ወይም ፊልም ማየት ሊሆን ይችላል፣ ወይም መጽሐፍ ማንበብ ሊሆን ይችላል። የተለያዩ ከዚህ ከጭንቀቱ በፊት የሚያስደስታቸውን ስራዎች አሁን በዛ ነገሮች መደሰት አለመቻል፣ ያ አንዱ የጭንቀት መገለጫ ነው። ሌላው ደግሞ አመጋገብን ላይ ተጽዕኖ ያደርጋል። ለምሳሌ ምንም አይነት ምግብ መመገብ አለመቻል ወይም በግድ በቃ ራሳቸውን አስጨንቀው ይሆናል የሚመገቡት። ይሄ ደግሞ ለተከታታይ ቀናት ይሆናል ወይም ሳምንታት የሚቀጥል ይሆናል። በአንዳንድ ደግሞ ሁኔታዎች ላይ ድሮ ከሚመገቡት፣ ከጭንቀት በፊት ከሚመገቡት ምግብ በጣም መጠኑ የጨመረ ወይም normal ነው ብለን የማንወስደው አይነት አመጋገብ በአንዳንድ ሰዎች ላይ ሊከሰት ይችላል። ስለዚህ የተለመደው ብዙ ጊዜ የምንሰማው ምግብ መመገብ አለመቻል ሲሆን አንዳንዴም ደግሞ ከልክ በላይ ከመጠን ያለፈ ሊመገቡም ይችላሉ። ይሄ አንዱ የጭንቀት መገለጫ ወይም ምልክት ሊሆን ይችላል። ሌላው ድካም፣ በስራ ዝለው ወይም ይሄን ይሄን ሰርቼ ነው ሳይሉ ምክንያቱም ሳያውቁት ግን የመድከም፣ energy ማጣት፣ ኃይል ማጣት፣ በጣም መድከም ስሜቶች ሊሰሙ ይችላሉ። ሌላው እኔ ዋጋ የለኝም፣ አልጠቅምም የሚል ስሜት ብዙ ጊዜ ይሰማቸዋል እና የመኖር ትርጉም ማጣት፣ ለምንድን ነው የምኖረው የሚለውን ነገር ማጣት፣ ተስፋ መቁረጥ፣ እነዚህ ነገሮች በጣም ይታይባቸዋል። ራስን ማግለል፣ ከቤተሰብ ከጓደኛ ራስን ማግለል። ሌላ የጸጸት ስሜት፣ የመጸጸት ስሜት፣ ራስን እንደ ጥፋተኛ የመቁጠር ስሜት ይስተዋልባቸዋል እና በነገሮች ሁሉ ደግሞ ጨለምተኛ አስተሳሰብ፣ ፍርሃትም ይኖረዋል። ያ ፍርሃት ደግሞ ምንን ይወልዳል? ጨለምተኝነትን። ሰዎችን ብዙ ነገሮች ሊያሳስቧቸው ይችላሉ። ግን እንዲህ ቢሆንስ መጥፎ መጥፎ ነገሮችን ማሰብ፣ ይሄ በብዛት pessimist የሚባለው ወይም የነገሮችን ብርሃን ወይም ጥሩ ጎናቸውን ሳይሆን ጨለማ ጎናቸው ላይ ማተኮር እና ጥሩ ነገሮች ሊሆኑ ሲችሉ እነሱን ጭራሽ ማየት አለመቻል። በእያንዳንዱ ነገር በእያንዳንዱ case መጥፎ መጥፎ ነገር ብቻ ነው የሚታያቸው። ቤተሰብ ቢሞትስ፣ እኔ እንደዚህ ብሞትስ፣ ብጎዳስ፣ ብወድቅስ፣ ትምህርት ላይ ከሆነ በጣም የሚወዱትን ሰው ባጣስ፣ በቃ normally ይሄ ሁሉንም ሰው ሊያሳስብ ይችላል። ግን ብዙ ነገር ምናልባት እንደዛ የሚያስብል ነገር ባልተፈጠረበት በጣም ራሳቸውን አስጨንቀው በአእምሯቸው ውስጥ እንደዚህ አይነት ሀሳብና የጨለምተኝነት መጥፎ መጥፎ ነገር እንዲያስቡ መሆን፣ የእነዚህ ድምር ውጤት ደግሞ ምንን ሊያመጣ ይችላል? ተስፋ መቁረጥንና ራስን የማጥፋት ስሜት። ቅድም እንዳልኩሽ ሶስት አይነት ጭንቀቶች ሊኖሩ ይችላሉ፣ ወይም depression። ይሄ መጨረሻ ላይ ያለው ከፍተኛ ጭንቀት ወይም severe depression የምንለው ሰዎች ስለ ራስ ማጥፋት እንዲያስቡ ሊያደርጋቸው ይችላል። የመኖሬ ጥቅም ምንድን ነው? የመኖር ጥቅማቸው ላይታያቸው ይችላል እና ራሴን ባጠፋ እኮ ከዚህ ሁሉ ጭንቀት እገላገላለሁ፣ አርፋለሁ የሚል ጥሩ ወዳልሆነ አስተሳሰብ፣ ጥሩ ወዳልሆነ ስሜት ይጓዛሉ ማለት ነው። እና እነዚህን አይነት ስሜቶች መገለልን ጨምሮ የሚያንጸባርቁ ወጣቶችም ሆነ በተለያየ እድሜ ያሉ ጎልማሶች ለጭንቀት ወይም depression ለምንለው ተጋልጠዋል ብለን ልንል እንችላለን ማለት ነው።
መደመር መቀነሱን በቃ ይምታታብኝ ጀመረ። ዛሬ ቀኑ ምንድን ነው እላለሁ። ሰው ቤተ ክርስቲያን ሲሄድ አዝናለሁ። ሰው ሊዝናና ሲወጣ ሙዚቃ ሲያዳምጥ አዝናለሁ። ሰው የሚያስደስተው ፊልም አያስደስተኝ፣ ሰው የሚያስደስተው ነገር አያስደስተኝ። በቃ አይ እኔማ ጤነኛ አይደለሁም ብዬ ማሰብ ጀመርኩ መጀመሪያ። ከዛ በኋላ ትምህርቴን ላይ performance ዝቅ ዝቅ እያለ በመጣ ሰዓት ደግሞ አይ በቃ ትምህርትም እኮ እኔ ተመርቄ በዚህ አይነት ሁኔታማ ሰነፍ ነኝ፣ ጥቅም የለኝም፣ እኔ ለማንም የምጠቅም አይደለም። በዚህ አይነት ሁኔታ ራሴን ተመርቄ ለራሴ ገንዘብ አግኝቼ ቤተሰቦቼን ትልቅ ቦታ ማደርስ ሰው አልሆንም የሚል ነገር መጣ። በቃ ራሴ ላይ መወሰን ጀመርኩኝ። ከዛ መድኃኒቶች ምናምን ነገር መፈለግ ጀመርኩኝ። እንደዚህ ሰውን ሊጎዳ የሚችል ምናምን በረኪና ምናምን አሰብኩኝ። አይ ዘንድሮ በረኪና አይገልም እያለ ሰው ሲቀልድ ታውኩት። አይ በቃ የሆነ ጫካ ውስጥ ሄጄ ራሴን ማጥፋት አለብኝ አልኩኝ። Dorm ውስጥ ራሴን ባንቀስ ምናምን ነገር እንደዚህ እንደዚህ እያልኩኝ ማሰብ ጀመርኩኝ። በቃ ብቻ እጄ ላይ የነበሩትን ነገሮች እንደ አሁን ለካሜራ የማይወሩ ነገሮች ግን በቃ ራሴን ለማጥፋት ሁለት ሶስት አራት ጊዜ መድኃኒቶችን በመውሰድ ራሴን ለማነቅ በመሞከር በቃ አረኩኝ። ግን እንደው የእመቤቴ የአማላጅነት።
ያው ሰፋ ያሉ ሀሳቦችን እያነሳልን ነው ቢኒያም። እንደው ወደ ጉዳቶቹ ልንመጣ ስለሆነ ነው እሱም የደረሰበትን ለበርካታ ወጣቶች ትምህርት ስለሚሆን ያስቀደም ነው እና በተለይ ከሙያ አንጻር እንደው የሚያስከትለው ጉዳት ይሄ ይሄ ነው ተብሎ በዝርዝር የተቀመጠ ነገር ካለ እነዛን ነገሮች ብናነሳ።
ቅድም እንዳልኩት ብዙ አይነት ምልክቶች አሉ። እነዛ ምልክቶች ሲታይ የዕለት ተዕለት ኑሯችንን በጣም እየጎዳ ይመጣል። ወጣቶች አሁን ወጣት ቢኒያም እንዳለው ትምህርቱ ላይ ጎበዝ ነበረ፣ ግን ትምህርቱ ላይ ተጽዕኖ እንዳሳደረበት እየገለጸ ነበር እና ራሱን እስከ መጠየቅ ጤነኛ ነኝ ወይስ አይደለሁም እስከ ማለት ደርሷል። ሰዎች የሚያስደስታቸው ነገር እሱን አያስደስቶትም። ድሮ የሚያደርጋቸው ለምሳሌ የሚያዳምጣቸው ድሮ አሁን ሲያዳምጣቸው መዝሙርም ይሁን ሙዚቃም ይሁን ያ አሁን ስሜት አይሰጠውም ለእሱ እንደተናገረው። እና ይሄ ነገር የሰው ልጅ በየቀኑ ውጤታማ ለመሆን ወይም ደግሞ functioning ለመሆን የሚጠበቁበት ተግባር አለ ማድረግ ያለበት። ወጣቶች ብዙ ጊዜ ትምህርት ላይ እና ስራ ላይ ነው የሚሰማሩት። እነዚህ ስሜቶች ቅድም ያልኩሽ ስሜቶች ከድካም፣ ተስፋ ከመቁረጥ፣ ከጨለምተኝነት አንስቶ ራስን እስከ ማጥፋት ያሉት ጠንካራ ስሜቶች በህይወት ቅድም የዘረዘርናቸውን የየዕለት ተግባራችንን ማድረግ እንዳንችል ያደርጉናል። ያን አላደረግንም ማለት ደግሞ በአጭሩ መንቀሳቀስ ነው የሚሆነው፣ ከቦታ ቦታ መሄድ ነው እንጂ ህይወት ያለው ወይም ትርጉም ያለው ኑሮ መኖር አይቻልም። እና ያ ደግሞ ወደ ምን ይመራል? ወደ በለጠ ጭንቀት። ለምሳሌ አንድ ተማሪ እንደ ቢኒያም ያለ በዩኒቨርሲቲ ትምህርቱ ላይ ዝቅተኛ ውጤት እንዲያመጣ ቢገደድ በጭንቀቱ ምክንያት፣ ወይም ደግሞ አንዱ የጭንቀት ምልክት attention ወይም ይሄ ትኩረት ማጣት ነው። ክፍል ውስጥ ሆኖ ማዳመጥ ላይችል ይችላል። ሀሳብ ወደ ተለያየ ቦታ ሊበታተን ይችላል እና በዛ ምክንያት ጥሩ ውጤት ባያመጣና ውጤቱ ዝቅተኛ ቢሆንበት እሱ ደግሞ ሌላ ጭንቀት ይፈጥራል። ለምን? ቤተሰብ አለ፣ የወሰደው ኃላፊነት አለ። እዚህ ሲመጣ ወደ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ሲቀላቀል እና ሌላ ደግሞ ጭንቀት ይፈጥርበታል። እና ይሄ ነገር ተደማምሮ በግለሰቡ ላይ በወጣቱ ላይ ትልቅ ተጽዕኖ ያመጣል። ህይወቱን በጣም መስመር ያሳጠዋል እና ብዙዎቹ ወደ ከፍተኛው የጭንቀት ጥግም የሚደርሱት በጣም የየዕለት ተግባራቸው ይወሳሰብና ቀን በቀን ደግሞ ያ ነገር እየጨመረ build up እያደረገ አንዱ በአንዱ ላይ እየተደራረበ ይመጣና ከፍተኛ የሆነ ችግር ይፈጥርባቸው፣ ቤተሰባቸውን የሚነካ፣ ጓደኞቻቸውን የሚነካ ይሆንና በጭንቀት ላይ ጭንቀት ይደረባል እና ትምህርት ላይ ውጤታማ መሆን አይቻልም። ስራ ላይ ውጤታማ መሆን ላይቻል ይችላል። ማህበራዊ ጉዳዮች ላይ ውጤታማ ላይኮን ይችላል። ለምሳሌ ከጓደኞች ጋር ያለው ጓደኝነት ሁሉ ሊረበሽ ወይም ሊቆምም የሚችልበት ሁኔታ አለ። ከዛ አለፍ ሲባል ደግሞ መንፈሳዊ ሕይወቱን ሊጎዳ ይችላል። በፊት መንፈሳዊ ነገሮች ላይ የሚሳተፍ ከሆነ፣ ወደ ቤተክርስቲያን የሚሄድ ከሆነ መሄድ የተለመደው መንፈሳዊ ተግባራቶችን ማድረግ ላይችል ይችላል። ያ ደግሞ ተመልሶ ራስን የመውቀስ ስሜት፣ የመጸጸት ስሜት እና እነዚህ ነገሮች እያባሱት ይመጣሉ። እንደ ቤተሰብ ደግሞ ብታስቡ የአንድ ወጣት በዚህ ጭንቀት ውስጥ ያለ ቤተሰብ ይጎዳል። ያ የላከው ልጅ ወደ ዩኒቨርሲቲ ለምሳሌ በእንደዚህ አይነት ሁኔታ እንዳለ ሲያውቅ ትምህርቱ የመቆም እድል ሊኖረው ይችላል፣ መቀጠል ላይችል ይችላል። ምክንያቱም ጭንቀት ህመም ነው፣ በሽታ ነው። ከብዙ ጊዜ የአእምሮ ጤና እክል ነው። Mental illness ከምንላቸው ውስጥ ይመደባል ጭንቀት ወይም depression። ስለዚህ ያ ነገር በጊዜው መፍትሄ ካላገኘ ወይ ግለሰቡ ራሱ መፍትሄ ካገኘለት ወይ ደግሞ በጤና ባለሙያ ወይም ሌላ የሚያስፈልገው እገዛ በስነ ልቦና ባለሙያ ተደርጎ መፍትሄ እስካላገኘ ድረስ ችግሮችን የዕለት ተዕለት ተግባራት ላይ ይፈጥራል። ስራ ላይ፣ ማህበራዊ ህይወት ላይ፣ ትምህርት ላይ፣ ጤናው ላይ ራሱ አንድ ሰው በአግባቡ ካልተኛ፣ ካልበላ፣ ካልተንቀሳቀሰ ጤናው ሁሉ ይረበሻል። ይሄ አካላዊ ጤንነት የምንለው። ስለዚህ መንፈሱም ይታመማል፣ ስሜቱም ይታመማል፣ አካሉም ይታመማል፣ ማህበራዊ ግንኙነቱም ይታመማል፣ ስራውም ትምህርቱም ችግር ላይ ይወድቃል እና ዘርፈ ብዙ ችግር ነው የሚያመጣው ጭንቀት ማለት ነው። ስለዚህ ከፍተኛ ጉዳት አለው። ይሄን ደግሞ ከፍ እያደረግሽ ስትሄጂ ከቤተሰብ አልፎ እንደ ማህበረሰብ ማህበረሰቡን ሁሉ የሚነካ ጉዳይ ይሆናል እያለ ሲሄድ በሀገር ደረጃ የሚያጎድለው ነገር በጣም ከፍተኛ ነው። በተለይ ወጣት እድሜ ላይ ያለ ወጣት አምራች የምንለው፣ productive የምንለው፣ ትኩስ ኃይል የምንለው ነው እና ብዙ ወጣቶች ደግሞ በዚህ ነገር ከተጠቁ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ እንዲሁም እንደ ሀገር በጣም ከፍተኛ ጉዳት አለው ማለት ነው።
መልካም፣ እንግዲህ የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን የወጣቶች ገጽ አምድ መርሃ ግብር ተከታታዮቻችን፣ በመከታተል ላይ የምትገኙት ሳምንታዊ የወጣቶች ገጽ አምድ መርሃ ግብራችን ነው። በዛሬው መርሃ ግብራችን ስለ ጭንቀት ነው እያወራን የምንገኘው። እጩ ዶክተር ወይዘሮ ቤተልሔም ውብሸት በእንግድነት እዚህ ስቱዲዮ ተገኝተዋል። በአዲስ አበባ ዩኒቨርሲቲ የስነ ልቦና ባለሙያ ናቸው። እጩ ዶክተር ወይዘሮ ቤተልሔም ውብሸት፣ እንግዲህ ወደ ጥያቄ ላምራና በተለይ በሀገራችንም ሆነ በዓለማችን ምን ያህል ተጽዕኖ እያሳደረ ነው ይሄ ጭንቀት በወጣቱ ላይ፣ እንዲሁም ደግሞ አሳሳቢነቱ ያው ከፍ እያለም ስለመጣ ነው እና አሳሳቢነቱ ምን ይመስላል?
እሺ ጥሩ። በዓለማችን ላይ ለምሳሌ በቅርቡ የዓለም ጤና ድርጅት ያወጣው ጥናት በአመት ከ800,000 በላይ ሰው በዓለም ላይ ራሱን ያጠፋል። ከዚህ ውስጥ ደግሞ በተደረገው ጥናት መሰረት ራሳቸውን ለማጥፋት ከዳረጋቸው ምክንያቶች የአንበሳውን ድርሻ የሚወስደው ጭንቀት ወይም depression የምንለው ነው። ስለዚህ ቁጥሩ ትልቅ ነው ማለት ነው። በአመት 800,000 ማለት ብዙ ነው። ከዛ ደግሞ ትልቁን ድርሻ ጭንቀት ከያዘ፣ አስተዋጽኦ ካደረገ በጣም ያሳስበን ወይም ትኩረት ልንሰጠው የሚገባን ጉዳይ ነው ማለት ነው። ሌላው even በየአመቱ በተደረገ ጥናት ለምሳሌ ከስድስት ሰው አንድ ሰው ለጭንቀት ይጋለጣል በዓለም ደረጃ እና ይሄም አሃዙ ሲታይ ቀላል የሚባል አይደለም። እና አሁን በዓለም ደረጃም በኢትዮጵያም በሀገራችንም ብዙ ወጣቶች ለጭንቀት ይዳረጋሉ። እኛም ጋር እንደ ባለሙያ የሚመጡ case ኦች አሉ በዚህ በጭንቀት ጉዳይ እና አሳሳቢነቱ እንዲህ ቀለል አድርገን የምንወስደው አይደለም። ብዙ ጊዜ ትኩረት የሚሰጠው ያው አካላዊ ጤንነት ላይ ነው እና ያም በጣም አስፈላጊ እንደሆነ ልክ እንደዛው የስነ ልቦና ጤንነት፣ የአእምሮ ጤናም በጣም አስፈላጊ ነገር ነው። ከህፃናት ጀምሮ እስከ አረጋውያን ያለውን ብናይ አብዛኛውን የሚጠቁት በዚህ ችግር ወጣቶች ናቸው። እንዳልኩሽ ከ15 እስከ 25 ያሉት። አንዳንድ ጊዜ ያው አረጋውያንም ያጋጥማቸዋል። ያ ማለት ወጣቶች ብቻ ናቸው ለጭንቀት የሚዳረጉት አይደለም። በሁሉም እድሜ ያለ ከታች ልጆች ከምንላቸው፣ ህጻናት ከምንላቸው ጀምሮ እስከ አረጋውያን ሁሉም ሰው ጭንቀት የሚገጥምበት ሁኔታ አለ። ግን በጥናቶች መሰረት የሚያሳየው በዚህ ከ15 እስከ 25 ያሉት በጣም ለጭንቀት ይዳረጋሉ። ይሄም ደግሞ ብዙ የአስተሳሰብ ለውጥ የሚመጣበት፣ ለብዙ አዳዲስ ልማዶች ወይም experience ወጣቶች የሚጋለጡበት ጊዜ ስለሆነ ራሳቸውን የሚፈልጉበት ጊዜ ነው ይሄ እድሜ እና አስተሳሰባቸው የሚቀርጹበት፣ የአካል ለውጥ የሚያስተናግዱበት፣ ማንነታቸውን ፈልገው የሚያገኙበት ነው እና ከሱ አንጻር ከዛ ከስራም ከትምህርትም ከሚጠበቅባቸው፣ ከቤተሰብ ከማህበረሰብ ከሚጠበቅባቸው ነገሮችም አንጻር ጭንቀት ይበዛል።
አንድ ወጣት በጣም በሚጨንቀው ሰዓት ምናልባት ብቻውን ሊያወራ ይችላል። ጭንቀቱ ከአቅሙ በላይ በሚሆንበት ሰዓት ላይ እና በዛን ሰዓት ላይ አይምሮውን ሳተ፣ ብዙ ብዙ ንግግሮች ይመጣሉ። ከዛ አንጻር እንደዚህ አይነት በሚባሉበት ሰዓት ወጣቶች ራሳቸውን እስከ ማጥፋት ደረጃ ድረስ፣ ከማህበረሰቡ ፈጽሞ ተገሎ መቀመጥን ወይ ደግሞ አይምሮ እስከ መሳት ደረጃ ድረስ ይደርሳል እና ከፍተኛ ጉዳት ሳይደርስበት ወጣቱ እንዴት ነው ማገዝ ያለብን?
ሰዎች ከብዙ ነገር ጋር ያያይዙታል። መንፈስ ይዞት ነው፣ መጥፎ የሆነ መንፈስ evil spirit የሚባለው እሱ አይነት ነገር ገጥሞት ነው፣ ወይ ደግሞ ከቤተሰቦቹ በሰሩት ኃጢአት ነው፣ ወይ እሱ በሰራው ኃጢአት ነው ብለው ሊያስቡ ይችላሉ። ወይ ከተለያየ መጥፎ ነገር ጋር ያያይዙታል የአእምሮ ጤናን እክል። ስለዚህ ብዙ ጊዜ ይገለላሉ፣ አይደመጡም፣ መጥፎ ስምም ይሰጣቸዋል። ቅድም አንቺ እንዳልሽው እሱ እኮ እንዲህ ሆኗል፣ እሷ እኮ እንደዚህ ናት የተባለ ይገለላሉ ከማህበረሰባችን። ምንድነው ችግራቸው፣ መፍትሄውስ ምንድን ነው የሚባለው በቂ እውቀት የለንም። እና በጣም የሚገርመው ሰው ደግሞ ሰው ብዙ ጊዜ ኢትዮጵያ ውስጥም በሌላውም ዓለም በየጊዜው ያጋጥመዋል። ትርጉሙን እንዴት እንደፈታ ነው ሳይንሳዊ በሆነ መንገድ ስለማናስተውለው ነው እንጂ ጭንቀት፣ ሌሎችም የአእምሮ ጤና እክሎች በየቤቱ ብታይ ብዙ ሰው ሊኖር ይችላል እና አሁን አሁን ነው እንደውም ትንሽ የተሻለ ትኩረት እየተሰጠው የመጣው። ስለዚህ ህብረተሰቡ እንደ ማንኛውም የጤና ችግር የአእምሮ ጤና እክልን ቦታ ሰጥቶት መታከም፣ ሰውን በዛ የተጠቃም ሰው እንዳይገለል እንደውም እንዲረዳ፣ ያን ችግር ያለው ሰው ወደ ህብረተሰቡ በመክተት፣ መንግስትም ደግሞ ትኩረት ሰጥቶት እንዴት ነው ልናግዛቸው የሚገባው፣ እንዴት ነው ልንረዳቸው የሚገባው ብሎ የተሻለ ምንድነው ቀና አስተሳሰብ ማዳበር ነው እንጂ ያኛው መንገድ የባሰ ይጎዳል። የባሰ ያንን ሰው ለመጥፎ እርምጃ ወይም ደግሞ ለመጥፎ ህይወት የተባባሰበት እንዲመጣ ያደርጋል። ወጣቶች ብዙ ጊዜ የሚረዳቸው ቤተሰብ ስለሚያጡ፣ በአጠገባቸው ሆኖ የሚያግዛቸው ባለሙያ ስለሚያጡ፣ ከጓደኛ ጀምሮ የሚረዳቸው የሚያዳምጣቸው ሰው ላይኖር ይችላል እና እንዳልኩሽ ከተለያየ ነገር ጋር ያያይዙታል እንጂ የአእምሮ ጤና ችግር ገጥሞት ነው ይታገዛል፣ ይድናል፣ እንደዚህ ይደረግለት የሚል ነገር ከክፋት ሳይሆን እውቀቱም ስላልዳበረ ነው። ስለዚህ ይህን እውቀት ማዳበር፣ ማንበብ፣ እንዳስፈላጊነቱ ደግሞ የሚያስፈልገው ቦታ መሄድና ማግለል በጣም የባሰ ችግር የሚያመጣ ነገር፣ የተለያየ ስም መስጠት በጣም ችግር ያመጣና እኔ አሁን በትልቅ ቦታ ያሉ ሰዎች እንደዚህ ገጥሟቸው አውቃለሁ። በአስተዳደር ሊሆን ይችላል፣ ተማሪዎች ብቻ አይደሉም። ትልልቅ ቦታ ያሉ ሰዎች የአእምሮ ጤና እክል ያጋጥማቸዋል። ግን እንደ ማንኛውም ነገር ታክሞ ተሽሏቸው ወደ normal እለታዊ ስራቸው ይመለሳሉ። ስለዚህ በዛ መንገድ ብናስበው፣ ትኩረት ብንሰጠውና መፍትሄ ተገኝቶለት ያ ሰው ተሽሎት ወደ እለት ተዕለት ተግባሩ እንዲመለስ ማድረግ የህብረተሰቡም ድርሻ ነው፣ የቤተሰብም የጓደኛም እንደ መንግስትም የመንግስት ድርሻ ነው ብዬ አስባለሁ እና ቀለል ተደርጎ ባይታይ ብዬ ነው ማስበው።
መልካም፣ እንግዲህ ከአነሳሽው ሀሳብ ጋር በተያያዘ በተለይ ወጣት ቢኒያም የገጠመውን ነገር አለና እሱን እናመላክት ለተመልካቾቻችን።
ግን በሃይማኖት በኩል ከሄድን መንፈስ ነው ወይም ደግሞ ለራሳችን የምንነግረው feed የምናደርገው idea ነው። እኔ ደግሞ ሐኪም ቤትም ሄጄ ነበር። Psychiatrist ኦች ደግሞ ምንድን ነው የሚሉት? የሆኑ ሆርሞኖች ወይም ኬሚካሎች አንዱ መብዛት አንዱ ማነስ ነው። It's nothing more። ጨጓራዬን ያመኛል፣ ኃጢአት አይደለም ወይም ደግሞ እብደት አይደለም። ጥርሴን ያመኛል፣ እታከማለሁ። ዓይኔን ያመኛል፣ እታከማለሁ። ዓይኔን ስላመመኝ ይህን መነጽር ያደረኩት እታከማለሁ። ስለዚህ አንድ ሰው brain chemistry ው በተዛባ ሰዓት፣ የሚያስበው ነገር ወይም ደግሞ ለራሱ እየነገረው ያለው ነገር በተዛባ ሰዓት ጭንቀት ይፈጠራል። ስለዚህ ጭንቀት ማለት እብደት አይደለም። አንድ ሰው አበቃለት ማለት አይደለም። አሁን እኔ ጭንቀት ላይ በነበርኩበት ጊዜ ቤተሰቦች የሚያዩኝ ነገር አንድ የጎዳኝም ብዬ የማስበው ቤተሰቦች እኔን የሚያዩበት አይነት መንገድ አያምኑኝም። በቃ ለሽንት ቤት ወጣ ስል እንደዚህ ይከተሉኛል ምናምን፣ ምን ይዟል እጁ ላይ ምን ይዟል ይላሉ። እኔ ልብሴ እንደዚህ አውልቄ እንትን ስል ልብሴን ይበረብራሉ። ውስጡ መድኃኒት አለ ወይ፣ የሆነ ስለት ነገር ይዟል ወይ፣ አልጋዬ ስር እየመጡ ይፈተሻል። በቃ የሆነ ያስቀመጥኩት ነገር እንደዛው ቦታው ላይ ሆኖ አላገኙም። ከነበርኩበት ነገር ይልቅ የሰዎች በእኔ ላይ እምነት ማጣት ጎድቶኛል።
ያው ሰፋ ያለ ነገር አንቺም ስላነሳሽው እሱም የገጠመውን ነገር ነው ለተመልካቾች እንዲደርስ ስለፈለግን ነው። ወደ መጨረሻው ጥያቄ ልግባ። በተለይ ከስነ ልቦና አንጻር ለእንደዚህ አይነት ሰዎች የሚሰጣቸው ሕክምና ምን ይመስላል?
እንደ ማንኛውም የአእምሮ ጤና ችግር ሊታከም ይችላል። የመጀመሪያው በመድኃኒት፣ በተለይ መድኃኒት የሚጠቀሙት ቅድም ካልኩሽ ከሶስቱ አይነት የጭንቀት አይነቶች የመጨረሻ ወይም ከፍተኛ ጭንቀት ደረጃ ላሉ ሰዎች የሚዋጥ መድኃኒት በሕክምና ሊታዘዝላቸው ይችላል። ያም ደግሞ ሰውነታቸው ውስጥ ያለው በተለይ ይሄ የተዛቡ ነገሮችን ወይም ደግሞ በአእምሯቸው ውስጥ ያሉት ኬሚካሎችን የሚያረጋጉ፣ እንቅልፍ እንዲተኙ የሚያደርጉ እንደዚህ አይነት ኬሚካሎች መድኃኒቶች ሊሰጧቸው ይችላሉ። ሁለተኛው ደግሞ psychotherapy የምንለው ወይም ደግሞ ከስነ ልቦና ጋር የተያያዘ therapy የሚሰጥበት ሕክምና ልንለው እንችላለን። የሚሰጥበት ያው መድኃኒትን ባያጠቃልልም ይሄ ምንድነው ብዙ ጊዜ ምክክርን የማማከር አገልግሎትን ነው። በዚህ ደግሞ ብዙ ጊዜ apply የሚደረገው ወደ ተግባር የሚወሰደው CBT ወይም cognitive behavioral therapy የሚባል የ psychotherapy ወይም የማማከር አይነት ነው። ይሄ ምንድነው የሚጠቀመው? ችግሮቹን recognize ወይም አውቆ ምንድነው ችግሮቹ የሚለውን አውቆ ችግሮቹን ለመፍታት ወደ ተግባራዊ የሆነ መፍትሄ የሚያመጣ ነው። እና መጀመሪያ ችግሮቹን ነጥሎ ማውጣት ከዛ ወደ መፍትሄው የሚወስድ አይነት therapy ነው። ያው ሳይንሳዊ ነገር የበለጠ እንዳስፈላጊነቱ ማወቅ ይቻላል ስለ CBT። እና በዚህ መንገድ ብዙ ሰዎች ይረዳሉ በ psychotherapy ወይም በስነ ልቦና ማማከር። ሌላው አንዳንድ ጊዜ ሁለቱም ሳይሰሩ ሲቀሩ ወይም ጥግ ደረጃ የደረሱ የጭንቀት አይነቶችን አልፎ አልፎ ኤሌክትሪክን በመጠቀም electric shock ን በመጠቀም የሚታገዙበት ሁኔታ አለ። ከፍተኛ የሆነ የኤሌክትሪክን መጠን በሕክምና ባለሙያዎች በደንብ በዚህ ነገር በሰለጠኑ የሚደረግ ሕክምና አለ። ይሄ ብዙም የተለመደ አይደለም፣ ግን አንዳንዴ ይህንንም ነገር ይጠቀማሉ። እና ያ በ psychotherapy ወይም ደግሞ በመድኃኒት ሊነቃቃ ያልቻለውን አካል ለማነቃቃት የሚጠቀሙበት መንገድ ነው። እንዳልኩሽ ብዙ የተለመደ አይደለም። ሶስተኛው እሱ ነው። አራተኛው ደግሞ በራስ በግል የሚወሰድ እርምጃዎች፣ ለምሳሌ አካላዊ እንቅስቃሴ። አካላዊ እንቅስቃሴ ከጭንቀት ለመውጣት እንደሚያግዝ ጥናቶች ያሳያሉ። ሌላው በቂ እንቅልፍ ለመተኛት በራስ መሞከር፣ መጽሐፍን ማንበብ ሊሆን ይችላል። ከዛ ደግሞ አመጋገብን ማስተካከል፣ በማህበራዊ እንቅስቃሴዎች ደግሞ ንቁ ተሳትፎ፣ ምናልባት ተማሪዎች ከሆኑ ክለብ ላይ መሳተፍ፣ የሚያዝናናቸው ነገር ላይ የሚያስተምራቸው እና ሀሳባቸውን ከዛ ከሚያስጨንቃቸው ነገር የሚያወጣ ነገር ማድረግ ጭንቀትን ሊቀንስ ይችላል። ለሰው ማማከር እንዳስፈላጊው ሃይማኖታዊ የሆነም መንፈሳዊ የሆነም ነገሮችን ማድረግ፣ እዛ ስፍራ ላይ በቤተክርስቲያን ቦታ ሄዶ ከአባቶች፣ ከሃይማኖት አባቶች፣ ከእምነት አባቶች የሚገኘው ምክር ሊሆን ይችላል። ወይም ደግሞ ቤታችን ያሉትን መንፈሳዊ ነገሮች በማንበብ ሊሆን ይችላል፣ መጽሐፍ ቅዱስ ጀምሮ ሌሎችንም። ስለዚህ በእነዚህ መንገዶች ጭንቀትን መከላከል፣ መቀነስ፣ መነሻውን ደግሞ በጥልቀት በማጥናት መፍትሄ ለማምጣት ይቻላል።
እናመሰግናለን እዚህ ስቱዲዮ ድረስ መጥተሽ ሰፋ ያለ ሙያዊ ማብራሪያ ስለሰጠሽን።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ በዛሬው የወጣቶች አምድ መርሃ ግብራችን በጭንቀት ዙሪያ ሰፋ ያሉ ሀሳቦችን ነው ወደ እናንተ ስናደርስ የነበረው። በአዲስ አበባ ዩኒቨርሲቲ የስነ ልቦና ባለሙያ እጩ ዶክተር ወይዘሮ ቤተልሔም ውብሸት እዚህ ስቱዲዮ ድረስ በመገኘት ጥሩ ጥሩ ሀሳቦችን በማንሳት ሙያዊ ማብራሪያ ሰጥታናለች። በተመልካቾቻችን ስም በማመስገን ቀጣይ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ።
ስላሴ መታመኛዬ።